ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እናንተም ጋር ሰላም እንደሚሆን አልጠራጠርም። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን ስትጀምሩት like ማድረጋችሁን እንዳትረሱ። ቺ በምስሉ ላይ የምትመለከቷት ወጣት ጽጌረዳ ትባላለች። ወጣት ጽጌረዳ ሁላችንም እናስታውሳታለን። ጥር ወር ላይ በምትማርበት ዩኒቨርሲቲ በአሰቃቂ ሁኔታ በስለት ተወግታ የሞተች ወጣት ነች። የፍቅር ጥያቄውን ያልተቀበለችው የዩኒቨርሲቲ ተማሪ ነው እንግዲህ በስለት ወግቶ የገደላትኝ። ተማሪውን በእስራት ተቀጥቷል ማለት ነው። ድርጊቱ የተፈጸመው በአርባ ምንጭ ዩኒቨርሲቲ ካምፓስ ውስጥ ነው። ጥር 23 2014 ነው ማለት ነው። እንግዲህ ምሽት 4 ሰዓት ከ50 የሁለተኛ ዓመት የሆቴል ማኔጅመንት ተማሪ የሆነችውን ጽጌረዳ ግርማይን ነው ደጋግሞ በስለት በመውጋት የገደላት ማለት ነው። የገደላትም ተከሳሽ ድርጊቱን በማመን እጁን ለፖሊስ መስጠቱን የአቃቤ ሕግ ማስረጃ ያመለክታል ማለት ነው። የጋሞ ዞን ፖሊስ ተከሳሹን በቁጥጥር ስር በመዋል ከዩኒቨርሲቲ ተማሪዎችና የጥበቃ ሰራተኞች እንዲሁም ደግሞ ከሐኪሞች ያገኘው ማስረጃ አጣርቶ ለአቃቤ ሕጉ አቅርቧለኝ። ሟች እንግዲህ ጽጌረዳ የቀረበላትን የፍቅር ጥያቄ ባለመቀበሏ ተከሳሽ በእልህ ጩቤ ወይም ደግሞ ስለት በመያዝ ጓደኞቿን ይቅርታ ጠይቃታለሁና አገናኙ በማለት አስጠርቶ ዘጠኝ ቦታ ላይ የወጋት ሲሆን፣ ሟችም እንግዲህ የድረሱልኝ ድምፅ በማሰማችበት ሰዓት ላይ የዩኒቨርሲቲ ጥበቃ ሰራተኞችና ተማሪዎች ደርሰው ወደ አርባ ምንጭ አጠቃላይ ሆስፒታል ቢወስዷትም ምሽት 5 ሰዓት ላይ ሕይወቷ ማለፉን የአቃቤ ሕግ መዝገብ ያስረዳል። ተከሳሽ ብሩክ በላይነህ ጥፋተኛ ሆኖ በመገኘቱ በ17 ዓመት ጽኑ እስራት እንዲቀጣ ተወስኖበታል ማለት ነው። ፍርዱን እንዴት አያችሁት? የተሰጠው ፍትህ አግባብ ነው ብዬ አላስብም። በእውነት በጣም እየቀለዱ ነው ያሉትኝ። የሰውን ሕይወት ያጠፋ ሰው እንዴት 17 ዓመት ብቻ ይፈረድበታለኝ? እኔ እውነት ለመናገር ለራሴ ያሳመንኩታይ በነፃ እንደለቀቁት አድርጌ ነው የማስበው። እንግዲህ እቺ ልጅ እስኪል እስከዚህ እድሜዋ እስከምትደርስ ድረስ ቤተሰብ ምን ያህል ውጣ ውረድ አይተው ነው ያሳደጓተኝ። በጣም ብዙ ውጣ ውረዶችን አይተው ልጃችን ነገ ጠዋሪ ቀባሪ ትሆነናለች ብለው፣ ለእሷ የሚያልፍላት ትልቅ ደረጃ ትደርስልናለች ብለው ዩኒቨርሲቲ ላኳተኝ። ግን በሚገርም ሁኔታ እነሱ እንደጠበቁትም ሳይሆን እንዳሰቡትም ሳይሆን ልጃችሁ ሙታለች ተብሎ ሲነገራቸው ምን ያህል ስሜታቸው እንደሚጎዳ፣ አሁን ደግሞ የበለጠ ደግሞ ሁለተኛ ሞት ማለት 17 ዓመት የልጃችሁ ገዳይ ተፈረደበት ሲባል እስቲ ያስቡት የሚሰማቸውን ስሜት። የሰው ሕይወትን ያጠፋ ሰው እንዴት ነው 17 ዓመት ብቻ ተፈርዶበትኝ? ሲጀመርም እኮ አሁን 17 ዓመት ይፈረድበት እንጂ ነገ የጸባይ ማስተካከያ ያደርጓለኝ ወይም ደግሞ ይግባኝ ጠይቋል ተብሎ 3 ዓመት 4 ዓመት አስረው ሊለቁት ይችላሉ። ልክ እንደዚህ በተመሳሳይ በጣም በከባድ ወንጀል የተከሰሱ ሰዎች ሲለቀቁ አይተናለኝ። ይሄም ልጅ ነገ 3 ዓመት ወይ 4 ዓመት ነው። በእርግጥ ልጁ የሞተው ልጅቱን ከመግደሏ በፊት ነው እሱ ቀድሞ የሞተው ማለት ነው። ደግሞ ትንሽ ጸጸት የሚባል እንኳን እንዲሁ አይታይበትም እኮ፣ አይታችሁታል። ፎቶ ላይ እንግዲህ እንደምትመለከቱት ጸጉሩን ፈርዞ ራሱን ጠብቆ ምናምን ነው ፍርድ ቤት ላይ የቀረበው ማለት ነው። በጣም ይገርማለኝ። እኔ እንጃ ምን ብዬ መናገር እንዳለብኝ እንኳን እስኪ አቅተኝ ማለት ነው። ትንሽ እንኳን ከፊቱ ላይ የጸጸት ነገር እንኳን አታነቡበትም። ሰው አንድ ሰው ህይወቱ ገሎ ለምን አደረግኩተኝ ምናምን ብላችሁ ይጸጽታችኋል አይደለም? እሱና የገደላትና እኔ ጓደኞቿን እንኳን ብሆን ነይ ይቅርታ ሊጠይቅሽ ነው ብዬ ስለጠራኋተኝ በእውነት የዘላለም ጸጸት ነው የሚሆነኝ። ለምን ጠራኋት የሚለው ከራሴ ጋር እንደተጋጨው ነበረ የምኖረው ማለት ነው። አይደለም ገዳይ ሁኜና ማለት ነው። ሲጀምር ሰው ግን ምን አይነት ክፉ ነው? እንዴት ነው ግን እጃቸው የሚታዘዝላቸው? ሴት ላይ ደፍራችሁ እጃችሁን አንስታችሁ ለመግደል እንዴት ነው? ቆይ እናንተ እናት የላችሁም? እህት የላችሁም እንዴ? ለምን እህታችሁ ላይ እና እናታችሁ ላይ ሊደረግ የማትፈልጉትን ነገር በሌላ ሰው ላይ ታደርጋላችሁ? ምን አይነት ጨካኝ ክፉዎች ናችሁ ግን? ሰው እንዴት ስለት የፍቅር ጥያቄ አልተቀበለችኝም ብሎ ነው እንግዲህ የገደላተኝ እንዴ? በዛ ላይ ፍርዱ ደግሞ በጣም የሚያሳዝንና የሚያሳፍር 17 ዓመት። አሁን የታስሯን ነው የሚባለው፣ ተፈርዶበታል ነው ወይ የሚባለው? በጣም ያሳዝናል እውነት። ኧረ እኔ እንጃ፣ እኔ ከባድ ነው የሆነብኝ። ልጁ ግን እሷን ከመግደሉ በፊት ነው እሱ ቀድሞ የሞተው፣ ይሄ ሬሳ ማለት ነው። እና ሴቶች እንዲያው በምትችሉት አቅማችሁ እራሳችሁን ብትከላከሉ ማለት የሆነ ስልጠና ሴቶች መውሰድ አለብን።
አንድ ሰው ጉዳት በጣም ብዙ በተደጋጋሚ ነው ይሄ ነገር የሚፈጠረው። እስቲ በዚህ አመትማ ተውት፣ አመቱ ተውትና በቅርብ ጊዜ እንግዲህ ስንት ልጆች እንደሞቱ ሁላችንም እናውቃለን። በዚህ በወንዶች የገደሏቸው በፍቅር ምክንያት ማለት ነው። እና በጣም ያሳዝናለኝ። የባካችሁ ፍርዱን እንደዚህ ባትፈርዱ፣ የገደለ መገደል አለበት፣ የሰረቀ እጁ መቆረጥ አለበት። እንደዛ ካልሆነ ወንጀሎቹ እየተስፋፉ ነው የሚሄዱት ማለት ነው። በእርግጥ ኢትዮጵያ ውስጥ ወንጀሎች በጣም ተስፋፍተዋል። ከጊዜ ወደ ጊዜ ከቀን ወደ ቀን የምናየውም የምንሰማውም ነገር በጣም ለየት ያለና ለጆሯችን አዲስ እንደዛ ካልሆነ ወንጀሎች እየተስፋፉ ነው የሚሄዱት ማለት ነው። እኔ ደግሞ አንዳንዴ ማለት ነው ምን አለበት የቆየ የሳውዲ አረቢያ ሕግ ኢትዮጵያ ውስጥ ቢኖር ብዬውላ እመኛለሁ። ምክንያቱም የገደለ መገደል አለበትኝ፣ የሰረቀም እጁ መቆረጥ አለበት ብዬ ስለማስብ ማለት ነው። እንደዛ ቢሆን ወንጀሎቹ እየተስፋፉ አይሄዱም ነበር። ነገር ግን ዛሬ የሰረቀ ይታሰራለኝ፣ ነገ ይፈታለኝ። እንደዛ እየሆነ ያው እየተስፋፋ ነው ወንጀል ያለው ማለት ነው። የገደለም እንደዛው ይገላለኝ፣ ይታሰራል። 2 አመት ወይ 3 አመት ይታሰርና ይወጣለኝ ማለት ይግባኝ ጠይቆ ይወጣለኝ። ደግሞ ሌላ ወንጀል ይፈጽማል። ለምን ትንሽ ጊዜ በዛ ላይ ደግሞ እንደምታያቸው ታስሮ ሲፈቱ ደልበው ነው የሚወጡት እና መንግስት አስሮ ይቀልባቸዋለኝ። በቃ ብንታሰርም እንወጣለን ነገ ብለው ስለሚያስቡ ወንጀሎችን ከመፈጸም ወደኋላ አይሉም። አንዲት ልጅ ከትምህርት ቤት ስትመለስ ታክሲ ውስጥ አስገብተው አፍነው ወስደዋተኝ እጇን ለኋላ አስረው በጩቤ ወግተው ነው መንገድ ዳር ላይ የጣሏት ማለት። እንደዚህ አይነት ተደጋጋሚ ወንጀሎች ቀን በቀን እንሰማለን፣ ለጆሯችን እስኪል እስከሚቀፈን ድረስ ማለት ነው። አንዳንዶቹ ደግሞ ካሳለፉት ነገር ዛሬ እኔ ይሄ ገጥሞኛልና ለእናንተ ነገ እንዳይገጥማችሁ ጥንቃቄ አድርጉ እያሉ ሲያካፍሉን፣ እኛም ደግሞ እነሱ ያሉን በዚህ ይመጣሉ ብለን ስናስብ እነሱ ባልጠበቅነው መንገድ እየመጡ ሁሌም እንደዚህ አይነት ተመሳሳይ ወንጀሎች ይፈጸማሉ ማለት ነው። እና በጣም አስቸጋሪ ነው እውነት ለመናገር ኢትዮጵያ ውስጥ ከዚህ የበለጠ መሰራት አለበት ብዬ ነው የማስበው። በዛ ላይ ደግሞ ወንጀለኛ አስሮ ምንድን ነው መቀለብ? በቃ መገደል አለባቸው እንዴ! ሰው የሰውን ሕይወት እየነጠቁ እነሱ ታስሮ በሰላም የሚኖሩበት ለምን? በዛ ላይ ደግሞ እባካችሁ ሴቶች፣ እኔ ለሴቶች ነው ማስተላለፍ የምፈልገው። ሴቶች በምትችሉት አቅማችሁ በምትችሉት ማለት ነው ራሳችሁን እንዴት እንደዚህ አይነት ወንጀለኞች መጠበቅ እንዳለባችሁ ስልጠና ተሰጥቶ ወይም ደግሞ በግላችሁም ስልጠና መውሰድ አለባችሁ ብዬ ነው የማስበው። ራሳችን እንዴት መከላከል እንዳለብን ማለት ነው። ከበፊት ከበፊት ጀምሮ ያለ ነው። አንዳንዶቻቸው ፊታቸው ላይ አሲድ ይደፋለኝ፣ አንዳንዶች በጩቤ ተገለው ይሞታሉ። ልክ እንደዚህ አይነት ወንጀሎች በጣም እየተስፋፉ ስለሆነ እነዚህን ከሚያደርጉ ወንጀለኞች እንዴት ራሳችን መንከባከብ አለብን የሚለውን አስበን ራሳችን የምንከላከልበትን ዘዴ መፍጠር አለብን ብዬ ነው የማስበው።
ሁሉም ሴት ስልጠና መውሰድ አለበት ብዬ ነው የማስበው። ምክንያቱም አሁን ኢትዮጵያ ውስጥ ወንጀል በሰፊው እየተስፋፋ ነው ያለው። በዛ ላይ ፍትህ የለም። ይች ልጅ እንዲሁም ጽጌረዳ ገዳዋ ተገኝቷል። የስንቶች ናቸው እስቲ ገዳያቸው ያልተገኘ ተደፋፍኖ የቀረ ስንቶች ናቸው? ለምሳሌ መጥቀስ ይቻላል። ቴዲ ቡናሞ ልክ አሁን አመት አልፎታል እሱ ልጅ ለሳምንት ወይም ደግሞ ለአንድ ወር ቴዲ ቡናሞ ቴዲ ቡናሞ አለ ህዝቡ ማለት ነው። የኛ ህዝብ ታውቃላችሁ፣ በሞቀ በድስት ልጣድ ማለት አመላቸው ነው። እና ከዛ በኋላ ግን ማን ነው እስቲ ስለ እሱ አውርቶ የሚያውቅ ሰው አለ? ለእሱ ፍትህ ጠይቆ የሚያውቅ ሰው አለ? የለም። አሁን የእሱ ገዳዮች ተረሳስተዋል ማለት ነው። ማን እንደሆነ እስካሁን ድረስ የታወቀው ነገር የለም ማለት ነው። እና ልክ እንደዚህ ስለሆነ እየሆነ ያለው ራሳችንን እንዴት ከጠላት ማዳንና መከላከል እንዳለብን ስልጠና መውሰድ አለብን ብዬ ነው የማስበው። እኔ ስልጠና ወስዳለሁ። ከዛ በኋላ አይደለም ሊገለኝ የሚመጣውንና ሊመታኝ እንኳን እጁን የሚያነሳን እንዴ በቴስታ በጠረባ እያልኩ ነው የምዘርረው ማለት ነው እንጂ ዝም ብዬማ አልሞትም። ሁላችሁም እንደዛ ነው ማድረግ ያለባችሁ ብዬ ነው የማስበው። አሁን የጽጌረዳን እንግዲህ አስቡተኝ፣ ይችን ጓደኞቿ ናቸው ይቅርታ ሊጠይቅሽ ነው ብለው የጠሯተኝ። እኔ ጓደኞቿ ብሆን በእውነት የዘላለም ጸጸት ነው የሚሆንብኝ ማለት ነው። ለምን ጠሯተኝ ብዬ ስለማስብ፣ በዛ ላይ ደግሞ የጊዜ ገደብ ሊኖራችሁ ይገባለኝ። እስቲ አስቡት፣ ይቺ ልጅ የተጠራችሁ ስንት ሰዓት ነው? 5 ሰዓት ሊሆን 10 ደቂቃ የጎደለው ነው። በዛን ሰዓት እንዴት ውጭ እንድትወጣ ጓደኞቿ ሲጠሯት አለኝ። እናንተ መውጣትም የለባችሁም። ሺ ጊዜ ይቅርታ ሊጠይቃችሁም ቢሆንም ይነጋል አይደል? ጠዋት ላይ መገናኘት ስችሉ በመሼ መገናኘት የለባ እንኳን በምሽትና በቀን የሚያስፈራበት ሰዓት ነው ኢትዮጵያ ውስጥ ማለት ነው። በጠራራ ፀሐይ ሰው የሚገደልበት ሀገር ላይ ነው ያለ ነው። ስለዚህ ራሳችሁን ከጠላት ብትንከባከቡ እላለሁኝ እና ደግሞ አረቅ አርጋችሁ ለማሰብ ሞክሩ። ሴቶችም እባካችሁ ጓደኞቻችሁ እንደዚህ ጥሩ በምትባሉበት ሰዓት ባትጠሩ እላለሁኝ። ራቅ አድርጋችሁ ለማሰብ ሞክሩ።
እና በጣም አስቸጋሪ ነው። ለእህታችን ጽጌረዳ ነፍሷን ይማረው፣ ለቤተሰቦቿ መጽናናትን እመኛለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ከወደዳችሁት like አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ።